እውነት ነው።
እረፍ፣ ቆይ ይኸውልህ፣ አቶ ሰለሞን
አስረዳሃለሁ። ቆይ አስረዳሃለሁ።
አቶ ሰለሞን ተረጋጋ።
ትመነኝ።
ይኸውልህ ሰለሞን ስማኝ ስማኝ እኮ እንደዚህ አይደለማ።
ትመነኝ።
ይኸውልህ ስማኝ ሰለሞን ሰለሞን፣ እሺ ሰለሞን፣ እሱ በሌለበት ጊዜ አቶ መሳይ እዚህ ቤት በተደጋጋሚ ጊዜ ይመጣል።
ቤት ትላለች።
ምን አይነት መረጃ ነው እያወራህ ያለው አቶ መስ?
ይኸውልሽ አሁን ምንም አይነት ነገር ልትደብቅኝ አትችይም። መጣለች መሰለኝ አይደል?
መጣለች።
ሰውዬ ምንድን ነው? ምን ተፈጥሮ ነው?
ሰላም።
ይኸውልህ አሁን አንተ ልታሳየኝ የምጥረው ነገር ከንቱ ነው። እሷ ይኸውልህ የ2 ወር ነፍሰ ጡር ነች።
ሊኖር ይችላል እዚህ ቤት ተብዬ
ሊኖር ይችላል። መሳይ ማለት አንድ የተከበረ ትልቅ ባለ ሀብት ነው። እኔ የእሱ ተቀጣሪ እንጂ እሱ እዚህ ተራ ቤት መጥቶ ሊኖር ይችላል ብሎ መገመት በራሱ ከባድ ነው። የልጅ አባት ልታደርገኝ በዝግጅት ላይ ያለች ናት። ስለዚህ ስለ እሷ ምን ብዬ ብነግርህ ደስ ይልሃል ወይ? አገላል ለመግለጽ በራሱ ቃል የለም። ምክንያቱም ትዳር ህይወት መቆሚያው ሰዓት ደርሷል። በቃ ያው እዚህ ጋር ይቆማል። አሁን ለምትጠየቂው ነገር እውነተኛ
ምናልባት የምነግርህ ነገር አንተን ሊያስከፋህ፣ ሊያስቆጣህ፣ ሊያናድድህ የሚችል ነገር ነው።
እኔ አሁን የሚታይ ነገር ካለ ይታያል።
ሰው እያመንካቸው ነው እንዴ?
ይኸውልሽ አሁን
ምን የሚታይ ነገር የለውም። በቃ እንደነገርኳችሁ ነው።
ያ ማለት እኔ ስለ እሷ መረጃ አለኝ ማለት ነው።
ይሄ ስራ ስለሆነ ስለ እሷ ልታቅ ትችላለህ። ምክንያቱም ከአቶ መሳይ ጋር ያለህ
ያንተን ትዳርና ያንተን ህይወት የምበጠብጥበት ምንም አይነት ምክንያት የለኝም።
ካልሆነማ ታዲያ አሁን የምታወራኝ ነገር
ነገር ግን እየነገርኩ ያለሁት ነገር እውነተኛ የሆነ ነገር ስለሆነ ነው።
በምንድን ነው አንተ እውነተኛ ነገር እንዴትስ ተገናኙ?
አቶ መሳይና እኮ ባለቤትና አቶ መሳይ ናቸው አይደል? ባለቤትና አቶ መሳይ ናቸው አይደል? እነዚህ ናቸው።
አዎ ናቸው።
እሺ አንድ ደግሞ ተጨማሪ ስልክ ቁጥር ላሳየህ። ምንድን ነው
የምትፈልገው አንተ? ቤታችንን ልበጠብጥ ነው?
የትኛው ቤትሽን ነው የምበጠብጠው? እኔ የትኛው ቤትሽን ነው የምበጠብጠው? የትኛው ቤትሽን ነው የምበጠብጠው? እኔ
በጣም እጓጓለት ልጄን እኮ ነው ያንተ አይደለም የምትለኝ።
አይ no እኔ አንተ አይደለም አላልኩም።
አልከኝ እንጂ።
አይደለም ለአንተ ላይሆን ይችላል። ምክንያቱም ይሄን ያልኩበት ምክንያት እነግርሃለሁ። አንዷ እሷ እሺ፣ ይኸውልህ ልቀቀኝ፣ ይኸውልህ ተረጋጋ።
ይኸውልህ የምታወራውን ነገር ስማ፣ የባለቤቴን ክብር እየነካህ ነው።
እሺ ተረጋጉ እናንተ። ይኸውልህ ተረጋጋ፣ ስማኝ።
ሆዴ እየገፋ ስለሆነ እሱም የሆነ ነገር እንዳይጠረጥርብኝ በጣም እየፈራሁኝ ነው።
ዝም ብለህ ስማ።
የሆነ ነገር አድርግና ወይ ቤት ተከራይተህ ካስወጣኝ በጣም
ምንም አይነት ቅሬታ ምናምን ነገር የለሽም።
ምንም የለኝም።
አትዋሺ።
ተረጋጋ። ምን አትዋሺ አይደለም።
ምን ተፈጥሮ ምንድን ነው አልገባኝም። ምን ተፈጥሮ ነው?
ቁጭ በል አርፈህ በቃ።
ምን ቀረኝ ብዬ ምን አለ በቃ ከዚህ በኋላ ጨርሰናል።
እሺ ተረጋጋ፣ ቁጭ በል በቃ።
ይሄ ልጅ ምን እያወራው ነው?
ብቻ መልሽ።
እየመለስኩለት ነው። አልገባኝም። ምንድን ነው እሱ?
ይኸው ገድያ
አውቃለሁ አውቃለሁ፣ ይኸውልህ በጣም እንደሚጎዳ አውቃለሁ፣ ግን ተረጋጋ እባክህ። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩ እንግዲህ እነሆ ውድ ቤተሰቦች ብቅ ብያለሁ። ውድ ቤተሰቦች ዛሬ ምርጥ መረጃ አለ። ሰሞኑን እንደጠፋው አውቃለሁ። በጣም መረጃዎች፣ ማስረጃዎች እየሰበሰብን ነበረ። ስለዚህ ጠንከር ባለ መልኩ ለመምጣት እንግዲህ ምርጥ ዝግጅት ስናደርግ ነበር። ለዛም እንግዲህ ደስ የሚል ዜና ይዘን መተናል። የመሳይ ቅምጥ ያለችበትን ቦታ አውቀናል። የመሳይ ቅምጥ ያለችበት ቦታ ብቻ ሳይሆን መሳይም እዛ ሊሆን እንደሚችል በእርግጠኝነት ተነግሮናል። ዛሬ ድላችን ነው። መሳይ ልናገኘው ነው። ከነቅምጡ እጅ ከፍንጅ ልንይዘው ነው ማለት ነው። ደስ የሚል ቀን ነው። ደስ የሚል ጊዜ ነው። ስለዚህ ውድ ቤተሰቦች ቀጥታ እዛ እንሄዳለን። ሰሞኑን የጠፋንበትን እንግዲህ ዛሬ መካሻ ደስ የሚል ቪዲዮ ይዘን ብቅ ብለናል። እንግዲህ ውድ ቤተሰቦች ድል መተናል ዛሬ ተመስገን ነው። ቀጥታ ወደዛ ነው የምንሄደው። ሁላችሁም አብራችሁኝ እንድትሆኑ እፈልጋለሁ። አዲስ ሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ መሆናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ደግሞ like እና share እያደረጋችሁ ተደራሽነታችንን አስፉት። ብዙ ሰው ሊማርበት የሚገባ ታሪክ ነው እንግዲህ ይዘን የምንንቀሳቀሰው። ውድ ቤተሰቦች ዛሬ ከፍ የምንልበት ትላንት ከነበረው ለቅሶ፣ ትላንት ከነበረው ሀዘን እንግዲህ ዛሬ ወደ ደስታ፣ ወደ ፀሐይ፣ ወደ ብርሃን የምንወጣበት እለት ነው። ስለዚህ ተከተሉኝ፣ አብረን ደስታችንን እናክብር። ወንጀለኞችን እጅ ከፍንጅ እንያዝ፣ ለፍርድ እናቅርባቸው። ፍትህ የተጓደለባቸውን ሰዎች ደግሞ ፍትህ እናሰጣቸው። አብራችሁኝ ሁኑ። መልካም ቆይታ። እንግዲህ ውድ ቤተሰቦች ያው ስንገባ የነበረውን ነገር አይታችኋል። ስናናግረው እንግዲህ ማለት የተሳሳተ ቤት እንደሆነ ነው የነገረን። ነገር ግን እኛ ቤቱን በትክክል እንደሆነም ጭምር ነው የምናውቀው። ነገር ግን ያው እሱ የቤቱ ባለቤት እንደሆነም ጭምር ነው የነገረን። ስለዚህ ትንሽ የሆነ ውስጥ ላይ ውስብስብ ያለ ነገር እንዳለ ግራ ውስብስብ ያለ ነገር ስለተረዳው እስኪ እናወራ በሚል ነው እንግዲህ ከወንድሜ ጋር ፈቃደኛ ሆኖ ያስገባኝ ማለት ነው። ስለዚህ እስኪ ማንነቱን እንወቅ። ከዛ በኋላ እንዴት እንደዚህ ሊመሳሰል ቻለ?
ማለት አዎ መሳይ አለቃ፣ መሳይ የሚባል አለቃ አለኝ ብሏል። በእርግጥ ግን ደግሞ የእሱ ቤት እንዳልሆነ ነው። ምናልባት ተመሳሳይ ሌላ መሳይ ሊሆን አይችልም። ምክንያቱም በተመሳሳይ ስም እንግዲህ አንድ ቦታ ልንመጣ አንችልም በሚል ነው እንግዲህ። ስለዚህ እስኪ ያለውን ነገር በደንብ እንዴት እንደዚህ በዚህ ልክ ሊመሳሰል እንደቻለ እንግዲህ ትንሽ ግራ እየገባኝ ነው። ስለዚህ እስኪ ከወንድሜ ጋር
ማነው ግን የመሳይ ቤት ነው ብሎ ሊጠቁም ሊያሳይ የቻለው ሰው?
አዎ ይኸውልህ፣ ለመሳይ ቤት ነው የተባልኩበት ማለት አንዳንድ ነገሮችን እየፈለግኩ ነበር። ስለ መሳይም አንዳንድ ነገሮችን እየሰማሁ ነበረ። ስለሱም ደግሞ መረጃና ማስረጃዎችን እያሰባሰብኩ ነበርና እዚህም እሱ ሊኖር ይችላል ተብዬ፣ የእሱ ቤት ነው ሳይሆን ሊኖር ይችላል እዚህ ቤት ተብዬ
ሊኖር ይችላል። መሳይ ማለት አንድ የተከበረ ትልቅ ባለ ሀብት ነው። እኔ የእሱ ተቀጣሪ እንጂ እሱ እዚህ ተራ ቤት መጥቶ ሊኖር ይችላል ብሎ መገመት በራሱ ከባድ ነው።
እስኪ እንደዛ ከሆነ እስኪ ከትውውቅ እንጀምር። ማለት ከትውውቅ እንጀምርና አንተንም አለ በል መጀመሪያ ስምህን እስኪ ንገረኝ።
እኔ ሰለሞን እባላለሁ።
እሺ ሰለሞን፣ ይሄ ቤት ያንተ ነው፣ ያንተ እንደሆነ መጀመሪያም ነግረኛል፣ ተሳስቼ እንደሆነ ነግረኛል። ምን ያህል ጊዜ ሆነ እዚህ ቤት ውስጥ መኖር ከጀመርክ?
እዚህ ቤት ቢያንስ አንድ 2 ዓመት።
2 ዓመት።
2 ዓመት።
መልካም። እንደማየው ከሆነ ፎቶዎችም እያየው ነው ግድግዳ ላይ ምናምን ነገር። ባለትዳር ነህ?
አዎ፣ ባለቤት አለች።
አዎ፣ የማየው ፎቶ እንግዲህ ባለትዳር እንደሆነ ነው የሚያሳየው እና ትንሽ ግራ የሚያጋባ ነገርም ነው እያዩ ያለሁት። ፎቶ ምንም ስመለከት እኔን ግራ እያጋባኝ ያለ ሁኔታ ነው ማለት።
ምንድን ነው አሁን እዚህ ቤት ውስጥ ግራ ሊያጋባ የሚችል ነገር? አንደኛ ነገር ይሄ ባለትዳር ቤት ነው። የምታየው ፎቶ ደግሞ የባለቤቴ ነው እና እንዴት ይሄ ግራ ሊያጋባህ እንደቻለ ለእኔም ጥያቄ ሆነብኝ።
እሺ ይኸውልህ ሰለሞን አይደል ያልከኝ ስምህን?
አዎ ሰለሞን።
ወይል እመጣልሃለሁ። ፎቶ ለምን ግራ እንዳጋባኝ እነግርሃለሁ። ምንድን ነው ስራህ እስኪ አንተ?
እኔ በሹፍርና ሙያ ነው የምተዳደረው።
ምን አይነት ሹፌር፣ የምን አይነት መኪና ሹፌር ነህ?
የአይሱዙ።
አይሱዙ ሹፌር።
አዎ።
መሳይ አለቃዬ ነው ብለኸኝ ነበረ።
አለቃዬ።
እሱ ጋር ነው የምትሰራው በሹፌር?
እሱ ድርጅት ውስጥ ነው በሹፍርና የምሰራው።
እስኪ የአይሱዙ ሹፌር ነህ። ያው አይሱዙ እንደምናውቀው ያው እቃ እንደሚጭን ምናምን ነው የምናውቀው እና እቃ መጫን ምናምን ነገር ነው ያንተ ስራ?
አዎ።
እስኪ በደንብ አብራራልኝ ስለ ስራ።
ያው የአይሱዙ ስራ ታውቃለህ፣ እሱ ባለበት በድርጅት ውስጥ የሚጫኑ እቃ ካለ ትጭናለህ፣ ወደሚፈለግበት ስፍራ ትወስዳለህ። ስትፈለግ ለአንዳንድ ነገሮች ስትፈለግ እየሄድክ መስራት ነው። በዛ ላይ አሁን እንደነገርኩ የአቶ መሳይ ድርጅት ደግሞ በግብርና በ agricultural ላይ የተመሰረተ ነው። ይሄ ማለት ደግሞ ምርቶቹ ሲደርሱ ምርቶቹን ይዘህ ትመጣለህ፣ ወደ የምታራግፍበት አካባቢ ታራግፋለህ፣ ይዘህ ትሄዳለህ፣ ግብአቶችን ታመጣለህ። ከዚህ የሚያስፈልጉ ነገሮች ሲኖሩ እየወሰድክ ማቅረብ ነው የኔ ስራ።
ስለዚህ ያው ክፍለ ሀገር ላይ ነው በብዛት የምትሰራው ማለት ነው።
ክፍለ ሀገር ነው የምሰራው።
በጣም ጥሩ። ምን ያህል ጊዜ በትዳር ቆየህ? ያው እንደማይ ከሆነ ባለትዳር ነህ ነግረኸኛል። ምን ያህል ጊዜ ሆነ በትዳር?
ትዳር አመት ከ8 ወራችን ምናምን።
አመት ከ8 ወር።
አመት ከ8 ወር።
ያ ማለት እንግዲህ እዚህ ቤት ከገባህ ከ4 ወር ምናምን በኋላ ነው ያገባው ማለት ነው።
አዎ፣ መጀመሪያ ቤቱን ተከራየን። እሷ ከመምጣቷ በፊት የሚስተካከሉ ነገሮችን አስተካክዬ ከዛ እሷ እንድትመጣ አደረኩኝ። ቢያንስ እሷ ከመጣች 1 አመት ከ8 ወር ይሆናል።
መልካም። እንዴት ተዋወቃችሁ? እስኪ ስለ እሷ ያለውን ነገር ንገረኝ። ማን ትባላለች?
ከእሷ ጋር የተዋወቅነው እሷም በዛ በአቶ መሳይ ድርጅት ውስጥ እንደ ሽያጭ ክፍል ምናምን ትሰራለች። አዎ ትሰራለች። እና ብዙ ጊዜ ወደ field ሲሄድ ምናምን አገኛታለሁ። እዛ
የት ነበር?
መቂ ነበረች።
መቂ። Okay። የአቶ መሳይ ድርጅት ውስጥ ያው ሽያጭ ላይ ነው የምትሰራው ብለኛል።
አዎ አዎ።
መቂ ምን ነበር የምትሰራው እዛ እሷ?
ምርቶቹ በተመረቱ ጊዜ ለማህበረሰቡ እዛው እንዲሸጥ ይደረጋል። ሙሉ በሙሉ አይወጣም ምርቱ። ያንን ነገር ደግሞ እሷ ናት sales የምታደርገው። ያኔ ደግሞ ትሄዳለህ። ስትሄድ እሷም እዛ ድርጅት ትንሽ ቆይታለች። ስለዚህ ስመላለስ ማገኛት እሷን ስለነበረ መተዋወቅ መግባባት ምናምን ተጀመረ። በዚያ ወደ ፍቅር ተገባ። ከፍቅር በኋላ ያው እንደምታየው ወደ ትዳር ተመሰረተ እልሃለሁ።
በጣም ደስ ይላል። ያው እንግዲህ በስራ ላይ የተገኘ ትዳር ጥሩ ነው ብዬ አስባለሁ። እና እንደው በፍቅር ከመጋባታችሁ በፊት በፍቅር ምን ያህል ጊዜ አብራችሁ ቆያችሁ? እንዴትስ ወደ ፍቅር ልትገቡ ቻላችሁ?
ብዙም አልቆየንም። ከትውውቃችን በኋላ በቃ የትዳር ጥያቄ ነው የጠየኳት።
ቀጥታ ነው ላግባሽ እፈልጋለሁ ያልካት?
አዎ፣ ምክንያቱም የስራው እንትን ትንሽ ሁሌ እንዲህ የምትገናኝበት ወይ የፍቅርን እንትን የምታራምድበት ምናምን አይደለም የሹፍርና ሙያ እንደምታውቀው። ያ ደግሞ ሲሆን አንተም የምታስበው ነገር አለ፣ ትዳር መመስረት፣ ህይወት ምናምን። ለዛ ደግሞ እሷም ፈቃደኛ ሆና ይኸው ለዚህ በቃን እልሃለሁ።
በጣም ደስ ይላል። እስኪ ምን አይነት ልጅ ነች? እስኪ ማለት ምን ያህል ታውቃታለህ ባለቤትህን? ምን አይነት ልጅ ነች? ቤተሰቦቿ የት ነው ያሉት?
ባለቤትህን ምን ያህል ታውቃታለህ ማለት በጣም
ግራ የሚያጋባ ጥያቄ ሊሆን ይችላል ለአንተ። ነገር ግን እኔ ይህንን ጥያቄ ለምን እንደጠየቅኩ እንግዲህ በኋላ ላይ የምገልጽልህ ይሆናል። እና ምን ያህል ታውቃታለህ? ምን ያህል ስለእሷ ታውቃለህ? ቤተሰቦቿስ ማለት ምክንያቱም
ነው እንደዚህ አሁን ይህን ያህል ጥያቄ የሚያስጠይቅ ነገርና የሆነ የተፈጠረ ወይ ምንድን የሆነ እንትን ብሎኛል። እኔ ማለት
አዎ ይኸውልህ ምን አለ መሰለህ፣ ይህንን ጥያቄ የጠየኩበት ምክንያት አለኝ እና ይህንን ጥያቄ የጠየኩበት ምክንያት ምን እንደሆነ እነግርሃለሁ። ስለዚህ ከመንገሬ በፊት ግን አንተ ጥያቄዎችን እንድትመልስልኝ እፈልጋለሁ። ምን ያህል ታውቃታለህ? የእሷ ቤተሰቦችስ ምን ያህል ታውቃቸዋለህ? የት ነው የሚገኙት? የት ነው የሚኖሩት?
የእሷ ቤተሰብ ያለው እዛው ስትሰራ የነበረበት መቂ ነው። ያው የመቂ ልጅ ነች ማለት ነው።
ምን ያህል ታውቃታለህ ነው ሁለተኛው ጥያቄ። ምን ያህል ታውቃታለህ?
ያው ትዳር ስትመሰርት የግድ መተዋወቁ ሳይሆን ከትዳር በኋላም
ከትዳር በኋላ መቼም 1 ዓመት ከ8 ወር ስቆይ ምን ያህል አውቃታለህ?
እንግዲህ እንዳልኩ ባለቤት ነች፣ የልጅህ የልጅ አባት ልታደርገኝ በዝግጅት ላይ ያለች ናት። ስለዚህ ስለ እሷ ምን ብዬ ብነግርህ ደስ ይልሃል ወይ? አገላል ለመግለጽ በራሱ ቃል የለም። ምክንያቱም ግራ ጎኔ ብለህ አብረህ እየኖርክ እስካለ ድረስ ክፉዋን እንኳን ለማውራት እድሉን አይሰጥህም።
አዎ በእርግጥ ፎቶም እያየው ነው እንግዲህ እዛ ጋር ማለት እኔ አንዳንድ ነገሮች ግር እያሉኝ ስለሆነ ነው። እሺ እዚህ ከመጣች፣ እሺ አይ እዚህ በትዳር ከገባች በኋላ፣ እዚህ ከመጣች በኋላ ምንድን ነው እየሰራች ያለችው? እሷ አሁንም የአቶ መሳይ ድርጅት ላይ ነው የምትሰራው?
አይደለም አይደለም።
ምንድን ነው የምትሰራው ታዲያ አሁን?
አሁን እሷ የምትሰራው ከዛ ከመጣም በኋላ እዚህ family ዎቿ የከፈቱላት ሱቅ አለ። ሱቅ ነው የምትሰራው።
Okay፣ family ዎቿ አቅም አላቸው?
ያው ያላቸውን ነገር አሟጠውም ሊሆን ይችላል። ለእሷም የተሻለ ነገር ብለው አስበው ያደረጉላት ነገር ነው። ይሄን ያህል አላቸው ተብሎ የሚገነን አይደለም። ግን ያው መለስተኛ ሱቅ ተከፍቶላት ዝም ብላ ከምትቀመጥ በሚለው እሷ ናት ከቤተሰብ ጋር ተነጋግራ ይሄ ነገር የተከፈተው። የምትውለው እንግዲህ ስራ ቦታ ነው።
በጣም ጥሩ። እሺ እንደው አቶ መሳይ እዚህ ቤት መጥቶ ያውቃል? አቶ መሳይ እንዴት ነው ከእሷ ጋር ቅርርብ አለው? እዚህ ቤት ምን ያህል ጊዜ መጥቶ ያውቃል? ማለት እስኪ ያለውን ነገር ከአቶ መሳይና ከቤተሰብ ጋር ያለውን relation እስኪ ብትገልጽልኝ።
እንዲህ አቶ መሳይ ማለት እኮ በጣም መልካም ጥሩ የሚባል ሰው ነው እኔ እስከማውቀው። አሁን እንደዚህ እንደምሰማው በእናንተ ሚዲያ አካባቢ ላይ የምናየው ነገር አለ። እሱ ትንሽ እኔን ኪት አምጥታችሁ እንደምታወሩትም እኔ አላቅም፣ እውነት ለመናገር ማለት ኧረ እኔ እናንተ ልታውቁ ትችላላችሁ አላቅም። ግን ይሄ ነገር ደግሞ በተዘዋዋሪ ሰራተኛውን እየጎዳ ነው። በእኛ ላይ ተጽዕኖ ፈጥሯል። ምርት ቀንሷል። ተደራሽነታችን እንደ ድሮ አይደለም። ያ ነገር አሁን እንዲህ ቤት ውስጥ ተቀምጬ እንድታገኘኝ ያደረገው ያ ነው። ይሄ ደግሞ የሆነ ያለው በእናንተ ምክንያት ይመስለኛል። ሚዲያው።
ስለዚህ እኛ ስለ አቶ መሳይ
አሁን ያንተን እንትን አይቼዋለሁ ማለት ብዙም አልከታተልም፣ ምክንያቱም አይጋብዘኝም ለዛ ስራው። ግን የሆነ የሆነ ጊዜ በረፍት ሰዓቴ አይቼው ነበርና ከየት አምጥታችሁም እንደምታወሩት አላውቅም።
ስለዚህ እኛ እኔ የምሰራው ነገር፣ እኔ እያደረኩ ያለሁትን ስለ አቶ መሳይ የምሰራው ነገር በደንብ ታውቃለህ ማለት ነው። ስለ አይተኸኛል፣ በቪዲዮ በደንብ ታውቀኛለህ እኔን ማለት ነው።
እኮ አሁን የነገርኩህ ምን እንደሆነ ገብቶሃል። እኔ የአቶ መሳይን
ይቅርታ አንዴ ወንበሯን እዚህ ጋር አምጣት ትንሽ ስላልተመቸኝ። እንግዲህ ውድ ቤተሰቦች ያው ትንሽ እዚህ ጋር አቀማመጤ ስላልተመቸኝ ከእሱ ጋርም ለማውራት በዚህ ልክ እንዲሆን ስለፈለኩ ነው። በጣም ይቅርታ። እሺ ይቅርታ ስላቋረጥኩ፣ እንቀጥል እስኪ።
ማለት ስለ አቶ መሳይ ክፋት እኔ ማለት ይህን ያክል አንተ የምታውቀው መሳይ ሌላ ነው ይመስለኛል። እስኪ መሳይን በምን አይነት መልኩ ነው የምታውቀው?
እኔ አሁን በአንተ እንትን ላይ አየሁት ያልኩት ማለት እይታ ነው። ግን አቶ መሳይ ደግሞ ለእኛ ለድርጅቱ ሰራተኛ በጣም መልካም ሰው ከምልህ በላይ ቃል በቃል የሚገልጸው አይደለም። በህይወት ይደርስልሃል። ለምሳሌ እኔ አሁን ቤተሰብ በጣም አስቸጋሪ ደረጃ ደርሳ እናቴን እስከ ዕለተ ሞቷ ድረስ ሲያግዘን፣ እንደምታውቀው ያው የሹፍርና ህይወት ብዙም ለዛ እንዲህ ከፍቶ ለመጣ ነገር አትችልም። በዛ ሰዓት እሱ ከጎኔ ሆኖ ሲደግፍ ነበር። እኔም ብቻ አይደለም፣ ሂድ የትኛውንም ሰራተኛ መጠየቅ ትችላለህ። የሚገርም ሰው ነው። አመት በዓል ከመጣ አንተ ስለ አመት በዓል አታስብም። ሙሉ አስቤዛንም የሚገዛ፣ ቦነስ የሚሰጥ፣ እንዴት ልንገርህ፣ ማለት ስለተደረገልኝ ነገር አሁን እንደ ምስጋና ይሄን ነገር የማደርገው እዛ ጋር ያየሁትን ነገር እንዲሽርልኝ ምናምን እፈልጋለሁ። እንደው ማለት በጣም ያየሁት በጣም ክፉ ክፉ ነገሮቹን ይህንን እኛ ጋር የለም ስለማናቅ አሁን ይህንን እንዲሰማልኝ የምፈልገው እንደውም እሱ ነው።
በጣም ጥሩ። እንግዲህ ስለ አቶ መሳይ በጣም መልካምነት ነው እየተናገረ ያለው። ምናልባት ያው ለአንዳንድ ሰዎች መልካም ሆኖ ይሆናል አቶ መሳይ፣ ግን ደግሞ ለአንዳንድ ሰዎች አቶ መሳይ መልካም የሆነበት ምክንያትም ይኖረዋል። ማለትም ቅድም አንድ ጥያቄ ጠይቄ ነበር። ምን ያህል እዚህ ቤት ይመጣል አንተ ባለህበትም ሆነ አንተ በሌለህበት ምን ያህል ከባለቤት ጋር ይቀራረባል?
አንተ የምትጠይቀኝ ጥያቄ እኮ በጣም የማይገናኝ ነገር ነው። እንዴት እዚህ ተራ ቤት እኔ ቤት ሊመጣ ይችላል? አቶ መሳይ መምጣትም አይችልም፣ አይመጣም። ምክንያቱም እሱ በጣም የተከበረ የብዙ ሰው ህይወትን የሚመራ የትልልቅ company ዎች ባለቤት እኮ ነው። አንተ እዚህ ቤት ይመጣል የምትለኝ ነገር ለእኔ ምንም አልገባኝም።
እሺ ይሁን። እንደው እኔ አንዳንድ ነገሮችን ልንገርህ እስኪ። ማለት ቅድም ምን ያህል ባለቤትህን ታምናታለህ፣ ምን ያህል ስለሷ ታውቃለህ ብዬ ነበር። ትዳራችሁ ምን ይመስላል እስኪ? ማለት አንተ በትዳርህ ደስተኛ ነህ ወይ? ባለቤትህ በትዳሯ ደስተኛ ነች ወይ? ያላችሁ የሁለታችሁ ግንኙነት ቀረቤታ ምን ይመስላል? አሁን የልጅ አባት ልታረገኝ ነው ካልከው ነገር ውጪ ግንኙነታችሁ፣ ጸባያችሁ፣ ያላችሁበት ሁኔታ ምን ይመስላል?
ከባለቤቴ ጋር ያለን የትዳር ሁኔታ የሚገርም ነው። በቃ ማለት ማንም ሰው የሚፈልገው ትዳርን አንተ የምትፈልገው ራስ ተቆጥበ ቤትን እየመራ በአንድ ጥላ ስር ለመኖር ነው። ያ ደግሞ challenge ኦች ቢኖሩም ብዙ ነገሮች እንኳን ቢኖሩ እቤት ውስጥ ችለህ የምትሻገረው ነገር ነው። ስለዚህ ትዳር መልካም ነው በቃ። ስለዚህ በዛ ትዳር ውስጥ ነው እየኖርን ያለ ነው።
ስለዚህ ደስተኛ ናችሁ?
በጣም ደስተኛ ነኝ እኔ።
እሷ በአንተ ቅራኔ የላትም፣ አንተ በእሷ ቅራኔ ተጋጭታችሁ፣ ተጣልታችሁ፣ ተጨቃጨቃችሁ የከረረ ነገር ውስጥ ገብታችሁ ታውቃላችሁ?
የለንም የለንም። እንደዚህ አይነት ነገር እሱ ያው አንድ ቤት ስትኖር ሊፈጠር የሚችል ነገር ነው። በመነጋገር የምንፈታው ነገር ነው እንጂ ከዛ የዘለለ ለሌላ ነገር የሚያጋጭ ወይ ምንም ነገር
የከረረ አደገኛ ጸብ የሚባል ነገር የለም በትዳር ውስጥ።
የለም።
እሺ እንግዲህ ውድ ቤተሰቦች ያለውን ነገር እኛ ጋር ያለውን መረጃ ለመናገር ትንሽ ከበድ ይለናል። ምክንያቱም እንግዲህ ሰለሞን እያወራ ያለው በራሱ እርግጠኛ ሆኖ በባለቤቱ እርግጠኛ ሆኖ ነው እየተናገረ ያለው። ግን እኛ ጋር ደግሞ ያለው መረጃና ማስረጃ ትንሽ ከበድ ይላል። ምናልባት የምነግርህ ነገር አንተን ሊያስከፋህ፣ ሊያስቆጣህ፣ ሊያናድድህ የሚችል ነገር ነው።
እኔ አሁን በጣም ይቅርታ አድርግልኝ፣ ያንተ አመጣጥ ራሱ ለእኔ ልክ አይደለም። አንደኛ የምትፈልገው ነገር አቶ መሳይን ነው። ስለ አቶ መሳይ እየጠየቅከን ነው። ስለ አቶ መሳይ ደግሞ ልናቅም አንችልም አለ። አሁን ደግሞ ሌላ መረጃ ብቻ የሆነ እንትን ያለ ነገር አለ።
እሺ አንተ ስለ አቶ መሳይ ምናልባት ላታቅ ትችላለህ። ነገር ግን ባለው ሁኔታ ውስጥ ግን የአቶ መሳይ ምናልባት አድራሻ የአቶ መሳይን አድራሻ ምናልባት ባለቤት ልታቅ ትችላለች።
እንዴት ታውቃለች እሷ?
በጣም ጥሩ።
ባለቤት ታውቃለች ብሎ ለመናገር አንተ የምታውቀው ነገር አለ።
ይኸውልህ
ይሄ እኮ ትዳር ነው፣ የተከበረ ቤት። በዚህ በተከበረ ቤት ውስጥ እኛ ተስማምተን ተፋቅረን በምንኖርበት ቤት መጥተህ አቶ መሳይን አድራሻ እሷ እንዴት ታውቃለች?
እሺ አዎ ምናልባት ይኸውልህ ሰለሞን አንተ ምንም ነገር ላታውቅ ትችላለህ።
ነገር ግን እኔ ካሉኝ መረጃዎች አንጻር ምናልባት ከጀርባ የሚሰሩ ሴራዎች ሊኖሩ ይችላሉ።
ምንም አይነት ሴራ የለም። እሷ በዚህ በእኔ አትደራደርም። አሁን እያልክ ያለው ሌላ ደግሞ አሁን ይዘህ የመጣው ሌላ አጀንዳ ካልሆነ በስ እንዴት እንደዚህ አይነት ሀሳብ ራሱ እንዴት ይኖራል?
እሺ ይቅርታ አድርግልኝና የባለቤት ስም ለምለም ነው አይደል?
አዎ ለምለም ትባላለች።
በጣም ጥሩ። እንግዲህ ስሟን አልነገርከኝም።
አልነገርኩህም።
አሪፍ። ያ ማለት እኔ ስለ እሷ መረጃ አለኝ ማለት ነው።
ይሄ ስራ ስለሆነ ስለ እሷ ልታውቅ ትችላለህ። ምክንያቱም ከአቶ መሳይ ጋር ያለህ ነገር የት እንዳለ የሰራተኞችን እንትን ለማወቅ በጣም ቀላል ይመስለኛል።
የሚገርም ነገር ደግሞ እኔ ስለ አንተ አላቅም ነበር። ስለ እሷ እንጂ ስለ አንተ አላቅም ነበር። ስለ ባለቤት እንጂ ስለ አንተ የማውቀው ነገር አልነበረም። እዚህ ቤትም ስመጣ የመጣሁት አቶ መሳይንና ለምለምን ላገኝ ነበር አመጣጤ።
ምንድን ነው የምታወራው? ይሄ ቤት አልተረዳኝም መሰለኝ።
ይኸውልህ፣ አዎ ልክ ነህ። ይሄ ቤት ያንተ ቤት ነው። ነገር ግን አንተ ብዙውን ጊዜ እንደሚመስለኝ ከሆነ ያው ብለኸኛልም የአይሱዙ ሹፌር ነህ። በየክፍለ ሀገሩ እቃ ጭነህ ትወስዳለህ፣ ከየክፍለ ሀገሩ ደግሞ እቃ ጭነህ ታመጣለህ አይደለ?
እውነት ነው።
እና ያ ማለት አብዛኛውን ጊዜ እዚህ አትሆንም ማለት ነው።
እውነት ነው።
በጣም ጥሩ።
ግን በዛ መሀል ውስጥ ቤትህን ለባለቤትህ ሰተህ ነው እሷ አስረክበህ የምትሄድ። ስለዚህ አንተ አቶ መሳይ እዚህ ቤት ውስጥ
እሺ፣ ይኸውልህ የምነግርህን ነገር ልብ ብለህ ስማኝ። ሲጀምር እኔ እዚህ ቤት ቀጥታ ስመጣ ተመርጬ የመጣሁት እዚህ ቤት ውስጥ ለምለም የምትባል የአቶ መሳይ ቅምጥ እንዳለች ሰምቼ ተረጋጋ።
ምንድን ነው የምታወራው? ይኸውልህ ወንድሜ አንድ ነገር ላስረዳህ። ይኸውልህ
እኔ እሺ ልክ ነህ።
ለምታወራው ነገር ልክ ይኑረው።
እሺ
አንደኛ ነገር ይሄ አሁን የምንኖረው ኑሮ ለመበጥበጥ አይነት
No እኔ አይደለም። ይኸውልህ ወንድሜ፣ ይኸውልህ ሰለሞን ስማኝ፣ እኔ አንተ ነገርኩህ፣ አንተ የምታውቀው ነገር የለም።
ምክንያቱም አሁን
አንተ ስራና ትዳርህን ቤትህን ለማቅናት ደፋ ቀና የምትል ሰው ነህ አውቃለሁ። ተረጋጋ። ይኸውልህ ወንድሜ እባክህን ተረጋጋ።
አውቃታለሁ እኮ ነው።
አንተ ታውቃታለህ። አንተ የምታውቃት ግን አንተ ማወቅ ባለብህ ልክ እንድታውቃት ስለተደረገ ነው እንጂ ውስጠ ሚስጥሩን ከጀርባ ያለውን ግንኙነቷን ከማን ጋር እንደሆነች ምናምን የምታውቀው ነገር የለም። እኔ መረጃዎች ማስረጃዎች አሉኝ። ተረጋጋ።
ይኸውልህ ወንድሜ አንተ የምትለኝን እንኳን ለማመን ማስረጃዎችህን እንኳን ባይ አላምንም። ምክንያቱም አሁንም ያ ቅድም ያልኩ ነገር አለ። እናንተ አሁንም
ነው እኔ አሁን ስለ መሳይ ይኸውልህ፣ ስለ መሳይ ብዬ ታዲያ እኔ አንተን ለምን እጎዳለሁ? አላቅህም።
ታዲያ ምን
አይደለም ይኸውልህ፣ አላቅህም
2 ዓመት ከምናምን የማውቀውን ሰው አታውቃትም እያልከኝ ነው። ደግሞ ሌላ
አድምጠኝ፣ እኔ አላቅህም። ከዛ ባሻገርም ደግሞ ከዚህ በፊት ተገናኝተን ግጭትም የለንም። ያንተን ትዳርና ያንተን ህይወት የምበጠብጥበት ምንም አይነት ምክንያት የለኝም።
ካልሆነማ ታዲያ አሁን የምታወራኝ ነገር
ነገር ግን እየነገርኩ ያለሁት ነገር እውነተኛ የሆነ ነገር ስለሆነ ነው።
በምንድን ነው አንተ እውነተኛ ነገር ስለማወቅ
እውነተኛ ነገር መሆኑን ማረጋገጫ እዚህ ቤት የጠቆሙኝ የራሱ የመሳይ ጀሌዎች ወይ ደግሞ የመሳይ ተላላኪዎች ናቸው። እዚህ ቤት እንድመጣ ያደረጉኝ ለምለም የምትባል ልጅ እንዳለ ስልኳ አለኝ፣ እኔ ስልኳን አሳያለሁ። ፎቶ አለኝ፣ እኔ ፎቶዋን አሳያለሁ። ማስረጃዎች ስላሉኝ ነው። አሳየህና ነጭ አይደለችም የሚለውን ታረጋግጣለህ። ራስ ስልኳ ነው አይደለም የሚለውን ታረጋግጥልኛለህ። ከዛ በኋላ ከቻልክ ጠርተሃት እራሷን በአንተ ፊት ማነጋገር እፈልጋለሁ። ምክንያቱም ከጀርባ ትልቅ አሻጥር ስላለ ምናልባት ወንድሜ ምስኪን ነህ አንተ ሌት ተቀን እየለፋ ክፍለ ሀገር ለክፍለ ሀገር እየተንከራተትክ በረሃ ለበረሃ እየዞርክ ፀሐይና ብርዱ ዝናቡ እየተፈራረቀብህ ቤትህን ለማቅናት እየፈጋ ሊሆን ይችላል።
ይኸውልህ ወንድሜ አሁንም
ከዛ ባሻገር ስማኝ፣ ከዛ ባሻገር ደግሞ እዚህ አዲስ አበባ ከመጣች በኋላ ሱቅ ተከፍቶላታል ምናምን። ለምን መቂ እያለች ቤተሰቦቿ ሱቅ አልከፈቱላትም? ለምን ተቀጥራ ትሰራ ነበር?
አሁን በትዳር ወደ አዲስ አበባ ስለመጣች ነው።
እዛስ እያለች ራሷን እንድትችል ለምን አላደረጓትም ነው?
በስራ ላይ ስለነበረች ነው። እየሰራች ነው
ነው። እዚህም መታ እኮ ተቀጥራ መስራት ትችል ነበር። ነገር ግን ይሄ ገንዘብ ከቤተሰቦቿ መጥቶ ሳይሆን ከመሳይ ተበርክቶላት ሱቅ የተከፈተበት ስለሆነ ነው። እኔ እርግጠኛ ሆኜ ሙሉ በሙሉ ልንገርህ፣ ይቅርታ ሊያስከፋ እንደሚችል አውቃለሁ።
ይኸውልህ በሰው ትዳር ውስጥ ሌላ ነገር እየተፈጠረ ነው። አንደኛ አሁን የምትለኝ ነገር በጠቅላላ አእምሮዬን እያዞረው ነው።
እሺ።
ሁለተኛ ነገር አሁን አንተ ያልከኝ በጠቅላላ ውሸቱ ነው ቢገኝ ምን አይነት ስሜት በእኛ ላይ ምን አይነት ህይወት ልንመራ እንደምንችል
ትክክል አውቃለሁ።
አውቃለሁ ህይወታችሁ ሊመሰቃቀል እንደሚችል ሊበለሻሽ እንደሚችል አውቃለሁ አውቃለሁ።
ለምን ፈለግከው ታዲያ?
ግን እኔ እርግጠኛ ስለሆንኩ ነው። አንዴ ስልክ ስጡኝ፣ ስልክ ስጡኝ። ይኸውልህ እርግጠኛ ስለሆንኩ ነው። በእኔ እመን። ይኸውልህ ወንድሜ፣ ይኸው ስልክ አሳይሃለሁ። የማሳየህን ስልክና ፎቶ የእሷ መሆኑን ታረጋግጥልኛለህ። ከዛ በኋላ ውሸቴን እንዳልሆነና እሷም እንድትመጣ እንድታረጋት እፈልጋለሁ።
እሷ ስራ ላይ ነች። ይኸውልህ አሁን ከስራ ላይ የሚያስመጣ ምንም ነገር የለም።
ይኸውልህ ስራ ላይ እንደሆነች አውቃለሁ ወንድሜ፣ ስራ ላይ ነች።
አዎ
ነገር ግን አንተ እዚህ ጋር ያለውን እውነታ ማወቅ አትፈልግም። አእምሮስ ማለት ይኸውልህ ስራ ላይ ነች ብለህ አልፈልግም ብለህ ልታስወጣኝ ትችላለህ። ችግር የለውም። እኔ አልጋፋም። ያን ያክል ከሄድኩ በኋላ አእምሮ ሰላም ይሰጣል።
አይሰጥም።
ይህን ያወራው ነገር አእምሮ ውስጥ እየተመላለሰ ሰላምን መንሳቱ አይቀርም፣ መረበሽ አይቀርም፣ መበጥበጥ አይቀርም። ስለዚህ እውነታውን ብታውቅ ይሻላል። እኔ ውሸታም መሆኔን ካረጋገጥክ እኔ እግራችሁ ላይ ወድቄ ይቅርታ ጠይቄ እወጣለሁ። እሷ መታ ማለት ነው። የምሬን ነው የምነግርህ።
እስኪ ለአንተ አለኝ የምትለውን ማስረጃ አሳየኝ እስኪ evidence። ይኸውልህ አሁን አንተ ልታሳየኝ የምጥረው ነገር ከንቱ ነው። እሷ ይኸውልህ የ2 ወር ነፍሰ ጡር ነች። በዚህ መንገድ ውስጥ አሁን የምናደርገው ነገር ልጄን ሊያሳጣኝ ይችላል።
ወንድሜ ነፍሰ ጡር መሆኗን አውቃለሁ።
ስለዚህ አሁንም risk አለው ይሄ ነገር ለምታደርገው ነገር። ነፍሰ ጡር ነች። በድንጋጤ ለሚሆነው ነገር risk ኡን ትወስዳለህ። እኔ በጣም አደጋ
ይኸውልህ ችግር የለውም። ይኸው ፎቶዋን ይኸው፣ ይሄ የእሷ ፎቶ ነው አይደለም? እሷ ነች አይደል?
የእሷ ነው።
እሺ፣ ቀጥል። ይኸኛውስ ፎቶ የእሷ ነው አይደለም?
የእሷ ነው።
ሶስተኛ ማረጋገጫ የእሷ ፎቶ ነው። በጣም ጥሩ። ከአቶ መሳይ ጋር ደግሞ አንድ ፎቶ ላሳየህ። ይሄ ፎቶ የሁለቱ አይደሉ?
ይህ እንዴት ሆነ?
እኮ አቶ መሳይና እኮ ባለቤትና አቶ መሳይ ናቸው አይደል?
እንዴትስ ተገናኙ?
ባለቤትና አቶ መሳይ ናቸው አይደል? እነዚህ ናቸው።
አዎ ናቸው።
እሺ፣ አንድ ደግሞ ተጨማሪ ስልክ ቁጥር ላሳየህ። እሺ፣ ይሄ ቁጥር በደንብ ይኸው የባለቤት ነው አይደለም?
የባለቤቴ ነው። የባለቤቴ ነው። ከየት አመጣኸው አንተስ?
ይኸውልህ እኔ አንድ ነገር ይዤ ስሄድ ስንቀሳቀስ ያለ መረጃ ያለ ማስረጃ አይደለም። ሰው ቤት ስገባ ዝም ብዬ ባሉ አሉ አልገባም። የሆነ ነገር ስለተነገረኝ ብቻ አልገባም። የምደርስበት የምመጣበት ቦታ ራሱ ስመጣ ስለነዛ ቤተሰቦች አጣርቼ ነው የምገባው። አጋጣሚ ሆኖ የእናንተ ግቢ እንደዚህ ሰው የሚያናግረኝ ስላልነበረ ያን ያክልም ደግሞ አንተ ከሰው ጋር ስለማትግባባ ስለማትተዋወቅም ስለአንተ የሚነግረኝም ሰው አላወኩም። ምክንያቱም አንተ ቤቱን ተከራይተዋል፣ ነገር ግን አብዛኛውን ጊዜ field ነህ፣ በስራ ላይ ነህ አይደለ?
እውነት ነው።
ስለዚህ ስለአንተ የሚነግረኝም ሰው ያን ያክል አላገኘሁም። ብዙም ሳላወራ ነው ቀጥታ የገባሁት። አሁን እመነኝና እስኪ ባለቤትህ ጋር ደውልላት፣ እንድትመጣ ጥራት። ተረጋግተህ ከራሷ አንደበት ምን እንደሆነ ከመሳይ ጋር ምን እንደሚያገናኛት አብረን የምንሰማ ይሆናል። ይቅርታ አድርግልኝና ወንድሜ፣ በጣም ይቅርታ አድርግልኝ።
ፈልገዋለሁ እንጂ
አዎ ይቅርታ አድርግልኝና ምናልባት ይኸውልህ አንድ ነገር ልንገርህ፣ ምናልባት አርግዛለች የምትለው ልጅ ራሱ ያንተ ሊሆን ላይችል ሁላ ይችላል።
ምንድን ነው የምትለኝ?
ይኸውልህ ተረጋጋ።
ህይወቴን ሙሉ የለፋሁበት እንዲመጣ ምጓጓለት ልጄን እኮ ነው፣ ያንተ አይደለም የምትለኝ።
እሺ፣ አዎ አውቃለሁ። አይ no፣ እኔ አንተ አይደለም አላልኩም።
አልከኝ እንጂ።
አይደለም ለአንተ ላይሆን ይችላል። ምክንያቱም ይሄን ያልኩበት ምክንያት እነግርሃለሁ። ይኸውልህ ይሄን ያልኩበት ምክንያት አቶ መሳይ ከተለያዩ ሴቶች የተለያዩ ልጆች አሉት።
እኮ እሱ እዛ ሊማግጥ ይችላል። ይሄ ግን
የተለያዩ ይሄ ይኸውልህ የተለያዩ ቅምጦችም አሉት። ከቅምጦቹ መሀል ደግሞ ለምለም ያንተ ባለቤት አንዷ ነች። ለምለም ያንተ ባለቤት አንዷ እሷ ነች።
ይኸውልህ የምታወራውን ነገር ስማ፣ የባለቤቴን ክብር እየነካህ ነው።
እሺ፣ ይኸውልህ ልቀቀኝ፣ ይኸውልህ ተረጋጋ። እሺ ተረጋጉ እናንተ። ይኸውልህ ተረጋጋ፣ ስማኝ። ይኸውልህ ልክ ነህ።
በቤቴ ክብሬን እየነካህ
እኔ ክብርን ለመንካት ወንድ አይደለም ወንድሜ። ይኸውልህ
ሰምተኸኛል? እየለፋሁለት ሌት ከቀን በረሃ ለበረሃ ምንከራተትለት ህይወት እያመሰቃቀልከው ነው።
ይኸውልህ ይቅርታ አድርግልኝ።
እየነገርኩህ ነው አይደለም?
ሰለሞን
አሁንም አሁን የምትለኝን እንዳምን እንዳላምን ሁሉን ነገር ሰምቼ እኮ አሁን የመጣው በልጄ ነው። አውቀዋል።
አይደለም ያንተ ላይሆን ይችላል ነው እንጂ ያንተ አይደለም አላልኩም።
አንተ እንደዚህ አይነት ለማውራት
እሺ ተረጋጋ እባክህን፣ ይቅርታ። እሺ ተረጋጋና ቁጭ በል፣ ቁጭ ብለን እናውራ። ይቅርታ
ነገሬን የከፈልኩበት ህይወት
አይደለም። ይኸውልህ ተረጋጋ። እኔ አሁንም ያንተ አይደለም ልጁ አላልኩም፣ ላይሆን ይችላል ነው። ምክንያቱም ሰውየው እንደዚህ አይነት ነገር ጥንቃቄ አያደርግም።
ደውልላት።
ይቅርታ እኔ አልደውልም፣ ራስህ ደውለህ እንድጠራት ነው የምፈልገው። ተረጋግተህ አንዴ ነይ ቤት ፈልግሽ እኔ አልጠራትም ነገርኩህ።
እንድትመጣ አድርግልኝ።
አንተ ራስህ ተረጋግተህ ሌላ ጊዜ በምታወራበት መንገድ እባክሽን ነይ እቤት እፈልግሻለሁ ብለህ እንድጠራ ትፈልጋለህ። ግልጽ ነው?
ገባኝ።
ግን ተረጋጋ። መጀመሪያ ራስህን አረጋጋ። ቀጥታ እንዳትደውል፣ ስሜትህን ቆጥብ። እስኪ ትምጣና ይደውላትና ትምጣና ያለውን ነገር አብረን የምናይ ይሆናል። ማለትም ትንሽ ስሜታዊ ያደርጋል። እውነት ነው። ቢቆጣም እኔ አላዝንም። ምክንያቱም ያው
አዎ፣ አንዴ እስኪ ቤት ፈልጌሽ ነበረ። አሁን አሁን ነይ፣ በቃ ዘግተሽው ነይ። አንዴ እያመመኝ ነው። ስለዚህ ቶሎ ነይ፣ አፍጥኝ።
እንግዲህ ይቅርታ፣ ያው ብትቆጣም ስሜታዊ ብትሆንም አላዝንብህም። ህይወትህ ላይ ነው ቁማር እየተጫወቱ ያሉት። ለዛም ትልቅ ይቅርታ ጠይቃለሁ። እንግዲህ ውድ ቤተሰቦች በጣም ይከብዳል አውቃለሁ። በተለይ ደግሞ ትዳሬ ነው ብሎ፣ ህይወቴ ነው፣ ቤቴ ነው ብሎ ልጁን የቤቱን ድምቀት እንግዲህ አዲስ የሚወለድ ልጁን እየጠበቀ ባለበት ሁኔታ እንደዚህ አይነት ነገሮችን ስናገር፣ እንደዚህ አይነት ነገሮችን ለሱ መናገር እንደ መርዶ ነው። እስኪ ትምጣና እንግዲህ እኔ ተናግሬያለሁ። እኔ ይኸውልህ ሐሰተኛ ሰው ከሆንኩኝ ሁለታችሁም ላይ እግራችሁ ላይ ወድቄ ይቅርታ ጠይቄ ነው የምወጣው። የፈለጋችሁትን ነገር መካሻ አድርጌ ማለት ነው። እና በጣም ይቅርታ ይሄን ሁላ ነገር ስለተፈጠረ፣ ይሄን ሁላ ነገር ያለ አግባብ ስላወራሁ በጣም ይቅርታ። እንግዲህ እስኪ ትምጣና ያለው ነገር አብረን የምናየው ይሆናል። እናንተም አብራችሁን ቆይታችሁ እንግዲህ እስኪ የሚፈጠረው ነገር በጉጉት የምንጠብቅ ይሆናል ማለት ነው። አብራችሁኝ ነው። መታለች መሰለኝ አይደል?
መታለች።
ሶልዬ ምንድን ነው? ምን ተፈጥሮ ነው?
ሰላም።
ሰላም ነው?
እንዴት ነሽ?
እግዚአብሔር ይመስገን። አመመህ እንዴ? ምንድን ነው? አስቸኮልከኝ እኮ። ምን ሆነህ ነው?
ለአንዳንድ ነገር ፈልገውሽ ነው።
አመመኝ ብለህ አንዴ ጠራኝ። ምንድን ነው ካሜራው? ምንድን ነው የሚፈልጉት? ምን ፈልገው ነው?
እስኪ አረፍ በይና ብናወራ ይሻላል። ያው ደህና ነው እሱ አላመመውም። እንድትመጪ ስለተፈለገ ነው አመመኝ እንዲልሽ ያደረግነው።
እሺ ምን ነበረ?
መልካም። ራሴን ከማስተዋወቅ ልጀምር። ልዑል እባላለሁ። አታውቂኝም ይመስለኛል አይደል?
አላውቅም።
መልካም። እሺ፣ አንቺ ደግሞ ለምለም ትባያለሽ።
ያው።
ትክክል ነኝ። መልካም። ያው ባለቤትሽ እንግዲህ ትንሽ የተወሰኑ ነገር ከእሱ ጋር አውርተን ነበርና ደህና ነው፣ ታሟል፣ አሞኛል ብሎ እንዲጠራሽ ያደረግነው እኛ ነን። ለአንዳንድ ጥያቄዎች ስለፈለግንሽ ነው። ያው ቀለል እናድርገውና እስኪ በትዳርሽ ምን ያህል ደስተኛ እንደሆንሽ እስኪ ትንሽ ብትነግሪኝ፣ መጀመሪያ ስለ ሁለታችሁ ፍቅር ብናወራ።
በትዳሬ በጣም ደስተኛ ነኝ። ያው እንደምታዩኝ ነፍሰ ጡር ነኝ። በጣም ደስተኛ ነኝ በትዳሬ።
ምንም አይነት ቅሬታ ምናምን ነገር የለሽም?
ምንም የለኝም።
አትዋሺ።
ተረጋጋ። ምን አትዋሺ አይደለም፣
ምን ተፈጥሮ ነው? ምንድን ነው አልገባኝም። ምን ተፈጥሮ ነው?
ተረጋጋ። ይኸውልህ ምንም አልተፈጠረም። ከእሷ ጋር ላውራ እንዴ። እሺ ራስህን ስሜትህን ቆጥብ። ይኸውልሽ አንዳንድ ነገሮች ስለሰማን ነው ያው ውሸት አድርገን የወሰድነው እና አትዋሽ የሚልሽም በትዳርሽ ደስተኛ ይሆንሽ አልመሰለንም። ለዛ ነው።
በጣም ደስተኛ ነኝ እኔ።
እርግጠኛ ነሽ?
እርግጠኛ ነኝ።
ምን ያህል ነው እስኪ ሰለሞንን የምትወጂው?
ምን ያህል ነው የምትወጂው ማለት ያው ባለቤቴ ነው። በጣም ነው የምወደው፣ በጣም ነው ማምነው። በእሱ እርግጠኛ ነኝ። በጣም ወደዋለሁ።
ቤተሰቦች ሱቅ ከፍቶልሽ እንደምትሰሪ ነገረኝ። ግን አንዳንድ መረጃዎች እንደሚያሳዩት ከሆነ ቤተሰቦችሽ ያን ያክል አቅም እንደሌላቸው፣ ለአንቺ ሱቅ ለመክፈት እንደማይችሉ ጭምር ነው ያወቅነው።
ያው ልጃቸው አይደለው፣ ያላቸውን ነገር ሁሉን ነገር ሰብስበው ለእኔ ሱቅ ከፍተውልኛል። መተዳደሪያዬ ነው ሱቄ።
አዎ፣ ሱቅሽ በእርግጥ መተዳደሪያሽ ነው። ነገር ግን ቤተሰቦች ሳይሆን የከፈቱልሽ ሌላ ሰው እንደከፈተልሽ ነው መረጃ አለን።
ሌላ ሰው እኔን የሚያግዘኝ ማን ይኖራል ከቤተሰቦቼ ውጭ? ያው ባለቤቴ ለቤታቸው የሚሆነውን ነገር ይሰራል፣ ያደርጋል። እኔም ደግሞ ቤተሰቦቼ ረድተውኝ ሱቅ ከፍቻለሁኝ። ሌላ ማን ሊረዳኝ ይችላል?
ምናልባት አቶ መሳይ።
አቶ መሳይ ማለት?
አቶ መሳይ ማለት
ማለት የሁለታችንም የስራ አለቃችን ናቸው። ቤቶቻችን ውስጥ አንዳንድ ነገር ያሟሉልናል፣ ባለውለታችን ናቸው። ከዛ በተረፈ ምን ሊያደርጉልኝ ይችላሉ ለእኔ?
Okay፣ still አሁንም ድረስ አቶ መሳይ አንቺ አለቃ ናቸው?
አሁን ላይ አይደሉም። አሁን ላይ ራሴን ስራ እየሰራው ነው እና በራሴ ስራ ነው የምተዳደረው።
ግን በፊት የአንቺ አለቃ ነበሩ?
ነበሩ።
ከእሳቸው ጋር ሌላ ቀረብ ያለ ግንኙነት ምናምን የለሽም?
ምንም የለንም። አለቃዬ ናቸው፣ የስራ ባልደረባቸው ነው። ምን ሊኖረን ይችላል?
እንደ ሌላ ምናልባት የሆነ ፕሮግራም ላይ ተገናኝታችሁ ምናምን የሆነ ጊዜ አብራችሁ አሳልፋችሁ ምናምን አታውቁም?
በጭራሽ አናውቅም።
እርግጠኛ ነሽ?
አዎ፣ እንዴት ሊሆን ይችላል? እኔ እኮ ባለትዳር ነኝ። ቶል ምንድን ነው ችግሩ? ምንድን ነው የምታቀረቅረው? ይሄ ልጅ ምን እያወራው ነው?
ብቻ መልሽ።
እየመለስኩለት ነው። አልገባኝም። ምንድን ነው እሱ?
እሺ እስኪ አንድ ፎቶ ላሳይሽና ምናልባት ስለዛ መልስ ልትሰጪኝ ትችያለሽ።
ስለምን ፎቶ ነው?
እስኪ ይሄ ፎቶ ያንቺና የአቶ መሳይ ፎቶ ነው አይደል?
እውነት ነው።
እረፍ፣ ቆይ ይኸውልህ፣ አቶ ሰለሞን
አስረዳሃለሁ። ቆይ አስረዳሃለሁ።
አቶ ሰለሞን ተረጋጋ።
ትመንልኝ።
ይኸውልህ ሰለሞን ስማኝ ስማኝ እኮ እንደዚህ አይደለማ።
ትመንልኝ።
ይኸውልህ ያለችበትን ሁኔታ ታውቃለህ አይደለ?
ሶል እባክህ
መንካት አችልም። እሺ በለኝ።
አንድ ነገር ልንገርህ፣ የተመሰቃቀለው ህይወቴ ነው።
እሺ በለኝ።
አስረዳሃለሁ። ሶል እባክህን፣ እባክህን፣ እባክህን ሶል።
አንድ ነገር ምንም።
እኮ እሺ ተረጋጋ። እሺ ተረጋጋ። እሺ በለኝ እባክህን። ይኸውልህ ምንም ነገር ብታደርግ ተጠያቂ ነው የምትሆነው። የሰማኝ ነው። እንዳትነካት፣ ምንም ነገር እንዳትፈጠር። ስለዚህ ይሄ ፎቶ ምን እንደሆነ እንድታብራሪልኝ እፈልጋለሁ። ምንም ከአቶ መሳይ ጋር ግንኙነት እንደሌለሽ ተናግረሻል። ፎቶአችሁ ግን አንድ ላይ ነው። እንዴት ሊሆን ቻለ?
ይህ ፎቶ እንግዲህ ያው አጋጣሚ መንገድ ላይ ተገናኘን። ምሳ ልጋብዝሽ አሉኝ። አብረን ገባ። ምሳ ጋበዙኝ። በዛ መሀል የተነሳ ነው ፎቶ ነው።
ይህን ነገር ባለቤትሽ ሰለሞን ያውቃል?
አያውቅም።
ለምን ደበቅሽው?
ያው ምንም ይፈጠራል ብዬ ስላላሰብኩኝ just አለቃ የነበሩ ተገናኘን፣ ምሳ ጋበዙኝ፣ ተነሳን።
እንዴት ባለቤትሽን አለቃሽ ድንገት አግኝቶሽ ምሳ ጋብዞሽ ፎቶ መነሳታችሁ ምናምን እንዴት ከባለቤትሽ ይደበቃል?
ያው መደበቅ ፈልጌ ሳይሆን ያው እንዲሁ ላለመናገር ነው እንጂ መደበቅ ፈልጌ አይደለም።
እሺ ያው አንዳንድ ነገሮችን እኛ በደንብ ስላንቺ መረጃዎች ይዘን የመጣ ነው። ብዙ ጊዜ ባለቤትሽ እዚህ ያለ ነው፣ field ምናምን ነው የሚሰራው። ያንቺን ህይወት፣ ቤትሽን፣ ትዳራችሁን ለማቅናት እና አዲስ የሚመጣውን ልጃችሁን በጥሩ ሁኔታ ለመቀበል እንግዲህ ደፋ ቀና እያለ ነው ያለው አይደል?
በትክክል።
እዚህ ቤት ደግሞ በተደጋጋሚ ጊዜ አቶ መሳይ እንደሚመጣ መረጃው አለኝ። እሱ በሌለበት ጊዜ አቶ መሳይ እዚህ ቤት በተደጋጋሚ ጊዜ ይመጣል።
ምን አይነት መረጃ ነው እያወራህ ያለው? አቶ መስ
ይኸውልሽ አሁን ምንም አይነት ነገር ልትደብቅኝ አትችይም። ከዚህም በተጨማሪ ሌላ ማስረጃዎች ስላሉኝ እባክሽ አሁን ላይ ባንደባበቅ የተሻለ ነው። ለምንድን ነው የሁላ ነገር መደባበቅ መወሻሸት አስፈልገው? Even ይህን ትዳር ካልፈለግሽው ከእሱ ጋር ለምንድን ነው የምትኖሪው? እ? ዝምታ መልስ ሊሆን አይችልም። በነገራችን ላይ ብመልሽልኝ የተሻለ ነው።
ተናገሪ እንጂ።
እረፍ እረፍ አንተ። እሺ እባክህ ሰለሞን እባክህ።
ከአንደበቷ እውነቱን ልስማ።
እኮ ተረጋጋ። እሺ እኔ እንድታወራ አደርጋታለሁ። በእናትህ ምንም አይነት ነገር ስሜታዊ እንድትሆን አልፈልግም። ይኸውልሽ አውቃለሁ ነፍሰ ጡር ነሽ፣ ሆድሽን መነካካት አይጠበቅብሽም። ማንም እዚህ ጋር ደግሞ የሚመታሽም የሚነካሽም ሰው አይኖርም። ስለዚህ እውነታውን እንድትነግሪኝ እፈልጋለሁ።
ያው አቶ መሳይ በጣም ያስቸግሩኛል። ያው የእሱ አለቃ ስለሆነ ያው ከሱ ጋርም ያለውን ነገር ስራውን እንዳያጣ በሚለው ከሱ ጋር እናወራለን ከአቶ መሳይ ጋር። አዎ።
ማለት
ትዳሬን እንዳላጣ ብዬ።
እኮ ትዳርሽን እንዳታጪ ብዬ ማለት ትዳሬ እንዳላጣ ብዬ ነው። ምን ማለት ነው? ማለት አቶ መሳይ እያስቸገረሽ ነው ከሱ ጋር የምትሆኚው እየሆንሽ ነው ከሱ ጋር?
የአቶ መሳይ እያስፈራራኝ ያለው ትዳርሽን ፈተሽ እኔ ጋር ሁኚ ይለኛል እንጂ እኔ እዛ ሄጃለሁ ማለት እዛ ሆናለሁ ማለት አይደለም።
ስለዚህ ከአቶ መሳይ ጋር ግንኙነት የለኝም እያልሽ ነው?
ያው እያስፈራራኝ አንድ እንገናኛለን ስራውን እንዳያጣ በሚለው ለእሱ አልነግረውም።
ምን አይነት ግንኙነት?
አዎ፣ ምን አይነት ግንኙነት ነው የምትገናኙት? እንገናኛለን እስቲ።
ያው አንድ ሁለቴ ምናምን ነገር ተገናኝተናል። ያውም እያስፈራራኝ ስለሆነ ነው እኔ እሱ ስራውን እንዳያጣ።
እኮ ተገናኝተናል ማለት ምን አይነት ግንኙነት ነው የተገናኛችሁት? አብሮ የማደር፣ አብሮ የመተኛት?
ምሳ ይጋብዘኛል፣ ምሳ ይጋብዘኛል። ምሳ ተጋብዤ ምናምን እመለሳለሁ ወደ ቤቴ።
ከዛ ውጭ የዘለለ ሌላ ነገር የለም?
የለም።
እርግጠኛ ነሽ? ለምን?
እርግጠኛ ነኝ።
ይኸውልሽ ልብ ብለሽ እዩ እስኪ ይህንን ልጅ አመት ከ8 ወር እዚህ ቤት ውስጥ አንድ ላይ ሆናችኋል።
በትክክል።
ወዶሽ ነው ከአንቺ ጋር እየኖረ ያለው። ማንም አስገድዶት አይደለም። ህይወቴ ነሽ፣ አጋሬ ነሽ፣ ቤቴ ነሽ ብሎ ነው አይደል ከአንቺ ጋር የሆነው። እያደረግሽ ያለሽው ተግባር ታዲያ ለእሱ ይገባዋል?
ያው በጣም እያስፈራራኝ ስለሆነ ቤቴን፣ ትዳሬን፣ ስራውን እንዳያጣ በሚለው ነው እንጂ እኔ እሱን ጠልቼ ወይ ከአቶ መሳይ ጋር መሆን ፈልጌ አይደለም።
ይኸውልሽ አቶ መሳይ ብዙ ቅምጦች እንዳሉ ታውቃለሁ። ከነሱም መሀል አንደኛው አንቺ ነሽ። በጣም የከፋው ደግሞ አንቺ ባለትዳር ሆነሽ ቅምጡ መሆንሽ ነው። እየሰማሽ ነው?
ያልተሰማ
ምንም አይነት ይኸውልሽ፣ ምንም አይነት ሌላ ወሬ ሌላ ውሸት ምናምን ባትዋሽኝ የተሻለ ነው። ስለዚህ ያለውን ነገር እባክሽ በአግባቡ ንገሪኝ። ከአቶ መሳይ ጋር ግልጽ የሆነ ግንኙነት አለሽ። ግልጽ የሆነ ስልሽ ትፈልጊዋለሽ፣ ይፈልገዋል አቶ መሳይ። ሁለታችሁ relation አላችሁ፣ ግንኙነት አላችሁ። ግን ባለቤትሽ በሌለበት ሰዓት ነው አይደለም? ተናገሪ።
አይደለም አይደለም። ቆይ አንተ ምንድነው ከኛ የምትፈልገው? ትዳሬን ለማፍረስ ነው እንዴ የመጣኸው?
ስለ ትዳር
ይኸውልሽ
እያመንከውን ምንድን ነው አልገባኝም።
ለምትጠየቂው ብቻ ነው መልስ። እኔ መስማት የምፈልገው ትዳር፣ ህይወት መቆሚያው ሰዓት ደርሷል። በቃ ያው እዚህ ጋር ይቆማል። አሁን ለምትጠየቂው ነገር እውነተኛ ነገር እኔ መስማት የምፈልገው ከአንቺ አንደበት ነው።
አልገባኝም። እየመለስኩለት ነው ሶል፣ እሱን እያመንከው ነው።
እውነታውን ብቻ ነው። ካልሆነም ከሱ ጋር ያለኝ ለዚህ ሁሉ እውነት ካልሆነ እሱ በራሱ ላይ risk ወስዶ ነው የሚያናግረን።
ይኸውልሽ እኔ
ለካ የአቶ መሳይ ቤት ነው።
ይቅርታ እንግዲህ ይህን ነገር በዚህ መልኩ እንድታቅ ስላደረኩ በጣም አዝናለሁ። ሲቀጥል አንቺ ወጣት ነሽ አይደል? በዚህ ልክ ወርደሽ ከዚህ ማለት ከትልቅ ሰውዬ ጋር በእንደዚህ አይነት ነገር ገንዘብ ፈልገሽ ነው ወይስ የምር አቶ መሳይ ነው ወደሽው ነው?
ስለምን ገንዘብ ነው የምታወራው? ገንዘብ እኮ እኔ ሰርቼ የማገኘው ነገር ነው። እንዴት ነው ገንዘብ ከአቶ መሳይ የምፈልገው?
ኧረ እባክሽ ገንዘብ ፈልገሽ ሰርተሽ የምታገኘው ነገር ለዛ ነው ታዲያ ከሱ ጋር ሆነሽ በአቶ መሳይ ገንዘብ ሱቅ የከፈትሽው?
አዎ። በአቶ መሳይ ገንዘብ አልከፈትኩም። አሁንም ቢሆን አቶ መሳይ እያስፈራራኝ ስለሆነ ነው።
በአቶ መሳይ በአቶ መሳይ ገንዘብ በአቶ መሳይ ገንዘብ ነው የተከፈተው። ምክንያቱም እሳቸው እንደፈለጉ ስለሚያደርጉሽ የአቶ መሳይ አሻንጉሊት ስለሆንሽ።
እባክህን ትዳሬን
ይኸውልሽ ትሰምኛለሽ? እኔ ሰለሞን ፊልት በዚህ ልክ የምናገረው ባለቤትሽ አንቺን አያውቅሽም። አንቺና አቶ መሳይ እሱን እንደ አሻንጉሊት ትጮቱበታላችሁ። አቶ መሳይ ደግሞ ሁለታችሁ ላይ እንደ አሻንጉሊት ይጮታል። በምን? በገንዘቡ። ለአንቺ ገንዘብ እየሰጠሽ አንቺ ወደሽ ይሁን ገንዘቡን ፈልገሽ ይሁን አላውቅም።
አሁንም ቢሆን ከአቶ መሳይ እኔ ገንዘብ አልፈልግም። ከዚህ በፊት ቅጥረኛው ነበርኩኝ፣ ከሳቸው ገንዘብ አገኝ ነበር። አሁን ግን በራሴ ነው ገንዘብ እያገኘው ያለሁትኝ። የራሴን ስራ ነው የምሰራው።
ታዲያ ከአቶ መሳይ ጋር ለምንድን ነው የምትገናኙ? ለምንድን ነው አቶ መሳይ በተደጋጋሚ ጊዜ እዚህ ቤት የሚመጣው? እሱ በሌለ ሰዓት እዚህ ቤት የሚመላለሰው ለምንድን ነው?
ቤቱ ነው እንዴ?
ምክንያቱም እያስፈራራኝ ስለሆነ በሱ ስለመጣብኝ።
በሱ ስለመጣብሽ?
አዎ።
ምን ብሎ ነው የሚያስፈራራሽ?
ስራውን እሱ ስራውን ያጣል። ምንም ገንዘብ የለውም። ከኔ ድርጅት ከወጣ ምንም የምትበሉት የምትቀምሱት ነገር አይኖርም፣ በአንቺ ገንዘብ ብቻ ነው የምትኖሩት ብሎ ስለሚያስፈራራኝ።
በጣም ጥሩ። እሺ አንዴ ስልክሽን ልከፍችልን ትችያለሽ?
ለምን?
ማየት ስለምፈልግ።
ምን ታያለህ ከስልኬ ላይ?
አንዳንድ ነገሮችን ማየት ፈልግ። አከፍችልኝ?
እኔ አልከፍትልህም እንዴ?
ሶል እያመንካቸው ነው እንዴ?
የሚታይ ነገር ካለ ይታያል። ይኸውልሽ አሁን
ምን የሚታይ ነገር የለውም። በቃ እንደነገርኳችሁ ነው።
ይኸውልሽ የሚታይ ነገር ይታያል። በቃ ተረጋጊ።
ስልኬን ስጠኝ።
ይኸውልሽ
ከአንተ የምደብቀው ነገር የለም። ስልኬ ውስጥ ምን ሊኖር ይችላል? ምን ልታገኙ ነው ከስልኬ ላይ?
የሚፈልገውን ነገር እኔም ማየት ስለምፈልግ ነው።
እሺ
ያለምንም ምክንያት መቼም ስልክ አይልም።
ይቅርታ፣ ቴሌግራሙን ትከፍቻለሽ?
እባክህን ከስልኬ ላይ ምንም የምታገኘው ነገር የለም።
ቴሌግራሙን ትከፍቺዋለሽ አትከፍቺውም? የቴሌግራም password ኡን ታውቋለህ?
አላውቀውም አላውቀውም።
እንግዲህ የቴሌግራም password ኡን ቆልፋለች። ስለዚህ ትከፍችልኛለሽ አትከፍችልኝም?
ይኸውልሽ ክፈችለት እስኪ አንቺ እውነተኛ ሰው ክፈችለት እና ምን እንደሚፈልግ ራሱ እኔ ማየት እፈልጋለሁ እኮ።
አንቺ ሀቀኛ ከሆንሽ ክፈችልኝ። ምንም ነገር ከሌለና የምትተማመኝ ከሆነ ክፈችልኝ።
ክፈችለት እስኪ እንጂ።
በጣም ጥሩ። የአቶ መሳይ ስልክ እዚህ ላይ አለሽ? እስኪ የአቶ መሳይን ስልክ ንገሪኝ።
አላውቀውም። የድርጅቱ የኃላፊውን እንጂ የማውቀው የአቶ መሳይን አላውቅም።
የራሱ የአቶ መሳይን አታውቀውም?
አላውቀውም።
እስኪ እስኪ የላክሽው voice ምናምን ነገር አለ መቼም መስማት እንችላለን። Voice
አችልም። እባክህን ስለ ስራ ነው እሱ ከዚህ በፊት ያወራናቸው ናቸው የተላላክና ናቸው።
ስለዚህ የአቶ መሳይ እንትን ነው ማለት ነው የራሱ አይደለ? በጣም ጥሩ።
መሳይ ግን ምንድን ነው ሀሳብክ? ለምንድን ነው እኔን ወይ ቤት ተከራይተህ የማታስወጣኝ? ሆዴ እየገፋ ስለሆነ እሱም የሆነ ነገር እንዳይጠረጥርብኝ በጣም እየፈራሁኝ ነው።
ዝም ብለህ ስማ።
የሆነ ነገር አድርግና ወይ ቤት ተከራይተህ ካስወጣኝ በጣም እየፈራሁ ስለሆነ አዲስ ነገር መፈጠር አለበት። ከዚህ ቤት መውጣት አለብኝ።
እኔ ገድዬሽ ነው ከዚህ ቤት
እባክህን
ሶል ትጸጸትበታለህ።
እገባለሁ እገባለሁ።
እሺ ተረጋጋ። ምንም ነገር እንዳታደርግ ተረጋጋ።
ይኸውልህ ቁማር ነው የተጫወቱብኝ፣ ቁማር ነው የተጫወቱብኝ። እኔ እጄን እሰጣለሁ ለመንግስት።
ስማኝ፣ አውቃለሁ፣ አውቃለሁ፣ ይኸውልህ በጣም እንደሚጎዳ አውቃለሁ፣ ግን ተረጋጋ እባክህ።
ይኸው ገድያት እጄን እሰጣለሁ። ይኸውልህ ይኸውልህ አንድ ነገር ልንገርህ።
ተረጋጋ። አንድ
ቆሻሻ ሰው አይደለሽም። እሺ በህይወቴ ምስቅልቅል አድርገሽ አሁን አንቺ የምትኖር ይመስልሻል?
ተረጋጋ ሶል፣ የማይሆን ውሳኔ እንዳትወስድ።
ይኸውልህ አንድ
አውቃለሁ አውቃለሁ፣ ይጎዳል።
ላናግራት።
ታናግራታለህ። እንደዚህ አይደለም የምታናግራት፣ እንደዚህ አይደለም የምታናግራት። ይኸውልህ ተረጋጋ።
በቃ ይኸው እኔና እሷ እናውራ።
እሺ እሺ፣ ታወራለህ ታወራ። አንቺ ግን ምን አይነት ሰው ነሽ ሲጀምር? ቆይ ምንድን ነው
የምትፈልገው አንተ? ቤታችንን ልበጠብጥ ነው?
የትኛው ቤትሽን ነው የምበጠብጠው? እኔ የትኛው ቤትሽን ነው የምበጠብጠው? የትኛው ቤትሽን ነው የምበጠብጠው? እኔ
ቤት አለሽ
እራስሽ already ያፈራ።
እባክህን እባክህን ውጣልን ከቤታችን፣ እባክህን ውጣልን።
ከየትኛው ቤትሽ ነው የምወጣው እኔ?
ምን ቤት
ከየትኛው?
የምን ቤት
ስማኝ፣ ሰለሞን ሰለሞን፣ እሺ ሰለሞን፣
ቤት ትላለች። ያመሰቃቀለች እኮ ናት።
ነፍሰ ጡር ነች።
ይኸውልህ አንድ ነገር ልንገርህ።
አውቃለሁ። እሺ ነፍሰ ጡር ነች። እረፍ።
እኔ ስለ ነፍሰ ጡር የእኔን በመሆኑ በምን
ያንተ እንዳልሆነ አናውቃለን። በቃ already ሰምተሃል፣ በ voice ኡ ላይ ሰምተሃል። ያንተ ልጅ እንዳልሆነ ሰምተሃል አይደል?
ይኸውልህ የህይወቴን መመሰቃቀል ሚስጥር እሷ ናት።
እሺ
አንድ ነገር
ሰለሞን፣ ሰለሞን፣ ተረጋጋ፣ ተረጋጋ። እሺ ተረጋጋ፣ ተረጋጋ፣ ተረጋጋ።
ከዚህ በኋላ ህይወት የለም በቃ።
እሺ ተረጋጋ።
ይኸውልህ እያዳመከኝ ነው።
እሺ ተረጋጋ።
አንድ ነገር ልንገርህ።
ሰማኝ፣ እኔን ሰማኝ፣ ሰማኝ፣ ተረጋጋ። ቁጭ በል አርፈህ፣ ቁጭ በል አርፈህ። በቃ
ምን ቀረኝ ብዬ ምን አለ በቃ ከዚህ በኋላ ጨርሰናል።
እሺ ተረጋጋ፣ ቁጭ በል በቃ። ራስህን አረጋጋ። እንደዚህ ስለሆንክ ምንም አትፈጥርም። ሲጀመር ይኸውልህ ማድረግ ካለብህ ከኔ ጋር ተባብረህ የመሳይን አድራሻ እንድትሰጠኝ ማድረግ ነው። እሷ
ትሰጠናለች እንጂ ከዚህ በላይ ማስረጃ ምንም የለም።
እሺ ራስህን አረጋጋ፣ ራስህን አረጋጋ። ተነስ፣ እሱን ያዙት። በዚህ ሁኔታ ከእሷ ጋር እንዳወራ ተነስ።
ይኸው እኔ ህይወቴ ማለት ነው።
እዛውን ያዙት።
እገልሻለሁ ደግሞ።
ሲጀምር ቆይ ምን አይነት ሰው ነሽ አንቺ? ምን አይነት ጭንቅላት ነው ያለሽ? አያሳዝንሽም? ህይወት ትሆኝኛለሽ፣ ቤት ትሆኝኛለሽ፣ ጥላ ትሆኝኛለሽ ብሎ መስሎኝ አይደል ያገባሽ? ስሚ
እባክህን ተወኝ። ምን ቀረክ? ምን ቀረክ? ከዚህ በላይ ምን ፈለግክ ከኔ?
አሁን ከአንቺ ቀረኝ የአቶ መሳይን ልጅ እንዳረገሽ እንግዲህ ሰምቻለሁ ከራስሽ አንደበት። የአቶ መሳይ እኔ እኮ በየቦታው እየሄደ በቃ ምን አይነት ሰው እንደሆነ እግዚአብሔር አምላክ ግን ስለሱ የምታውቂው ነገር አለ? ከአንቺ ጋር ሌላ ተጨማሪ እንደዚህ ቅምጦች እንዳሉ ታውቂያለሽ ነው ወይስ አንቺ ብቻ ኩሯ የመሳይ ተመራጭ ነኝ ብለሽ ነው የምታስቢው? ቀና በይና አናግሪኝ፣ እያናገርኩሽ ነው።
እባክህን ተወኝ።
አልተውሽም።
ከኔ እንግዲህ ከዚህ በላይ ምንም የምታገኘው መረጃ የለም።
አሁን
የማውቀውን ሁሉንም ነገር እኔ ጋ ያለውን ነገር ነግሬሃለሁ።
ምንም አልነገርሽኝም። ሲጀምር ከአንቺ አንደበት ምንም ያወቅኩት ነገር የለም። አሁን መሳይ የት እንዳለ እንድነግሪኝ እፈልጋለሁ። ትነግሪኛለሽ?
አላውቅም።
ታውቂያለሽ? ትሰሚኛለሽ? በሰላም ከዚህ ቤት መውጣት ከፈለግሽ ትነግሪኛለሽ። ቀና በይና አናግሪኝ፣ እያናገርኩሽ ነው።
መሳይ የት እንዳለ አላውቅም።
በደንብ ታውቂያለሽ፣ በደንብ ታውቂያለሽ። ከመሳይ ጋር እንደዚህ voice እስከ መደራረግ ደረጃ የምትደርሺው ጭራሽ ከሱ ጋር ሰልችቶኛል፣ ቤት ተከራይተህ አስወጣኝ። ስሚ፣ በረሃ ለበረሃ የሚንከራተተው ክፍለ ሀገር ለክፍለ ሀገር የሚንከራተተው እኮ ያንቺን ከርስ ለመሙላትና ቤትሽን ለማቅናት መስሎኝ አይደል? ደግሞ ከመሳይ ገንዘብ ተቀብለሽ ሱቅ ከፍተሽ ከቤተሰቦቼ ከመጀመሪያም ጀምሮ አንቺ እቅደሽ ከመሳይ ጋር ለመሆን እንጂ ከሰለሞን ጋር ለመሆን
እባክህ የማታውቀውን ነገር አታውራ።
እስኪ ማላውቀውን ነገር እስኪ አንቺ እኔ ማላውቀውን አንቺ የምታውቂውን ነገር ንገሪኝ። ምን አስገድዶሽ?
ምክንያቱም በሱ በሰለሞን ስላስፈራራኝ።
ኧረ እባክሽ ድምፅሽን እኮ ሰማ ነው። እዚህ መኖር ሰልችቶኛል፣ ከዛሬ ነገ ያውቃል እያልኩኝ ሆዴ በገፋ ቁጥር እየተጨነኩ ነው። የአንተ ልጅ እንደሆነ ካወቅኩኝ ምናምን የሚል voice ሰማሁኝ እኮ አይደል? እሱ ልጄ ከዛሬ ነገር ልጄ ይወለዳል ብሎ በጉጉት ይጠብቃል። ከአንቺ ፍሬ አፈራለሁ ብሎ በጉጉት ይጠብቃል። አንቺ የሰው ፍሬ ምን ብዬ እንደምገልጽ አሁን ትነግሪኛለሽ አትነግሪኝም?
እኔም አቶ መሳይ የት እንዳሉ አላውቅም።
ትነግሪኛለሽ አትነግሪኝም? ትሰምኛለሽ? ወደሽ ሳይሆን በግድሽ ትነግሪኛለሽ። እሺ?
እባክህን
ነይ ተነሽ፣ ነይ ውጪ፣ ነይ ተነሽ፣ ነይ ውጪ፣ ውጪ። ኑ ያዟት፣ ና እሱን ይዛችሁ።